ይህኛው ክፍል ከባለው መሰረታዊ R ፕሮግራም የምናወራባት አራተኛ ክፍል የ workspace እና ከፕሮጀክት ውስጥ የመጀመሪያውን ምዕራፍ ጨርሰናል ከሰባት ውስጥ። አሁን ይሄ ሁለተኛው ምዕራፍ ይሆናል። ሁለተኛው ምዕራፍ የምናወራው ስለ R project ብቻ ነው። Creating R project፣ open R project እና quitting R project ይሆናል። ሌሎቹ አምስት፣ ስድስት፣ ሰባት ማለት ነው። ሌላኛው ቪዲዮ ላይ እናወራዋለን። ስለ workspace ስናወራ workspace ላይ ያሉትን ችግሮች በደንብ እንድታዩት ሞክሬያለሁኝ። እነሱ manage ለማድረግ R project ነው የምንጠቀመው። R project የተለያዩ multiple analysis፣ multiple work ኦችን separate አድርጎ በተለያየ folder ያስቀምጥላችኋል። የሆነ analysis የሰራችሁት ከብዙ ጊዜ በኋላ ተመልሳችሁ ብትመጡ organized በሆነ ሁኔታ ታገኙታላችሁ። አንዱን ከአንዱ አይደባልቅም። Share ማድረግ ትችላላችሁ። ለሌላ ሰው መስጠት፣ አብሮ መስራትን ትችላላችሁ። ያንን ስራችሁን መድገም ትችላላችሁ። Repeat ማድረግ፣ አንድ modification ሰርታችሁ እንደገና መጠቀም ትችላላችሁ። R project ን apply ካደረጋችሁ። በ workspace ትልቁ ችግር ምንድን ነው? አንዱ ከአንዱ ስለተደበላለቀ መለየት አትችሉም። So project በምትፈጥሩበት ጊዜ R Studio ምንድን ነው የሚያደርገው? It creates project file create ያደርጋል። .R project file create ያደርጋል። Hidden directory ዎች create ያደርጋል። ከስር ምን ማለት ነው? ከ history ጋር የተያያዘ፣ document ጋር የተያያዘ፣ አንዳንድ የምትሰሩት ነገር ጋር የተያያዘ፣ እናንተ ማየት የሌለባችሁ ነገር ያስቀምጣል። ከዛ ደግሞ ፕሮጀክታችሁን ከዘጋችሁ በኋላ load ላርግ ስትሉት load ያደርጋል። ያንን project load ለማድረግ create የምታደርጉት R project ን ነው double click የምታደርጉት። ስለዚህ ለሶስት ነገሮች ስንል create ይሆናል። ሶስት ነገሮችን ያደርጋል ማለት ነው። Let's see፣ ለምሳሌ አሁን የት ነው ያለነው? እዚህ ጋር home ላይ ነው ያለነው። Go to work directory ብለው home ላይ ነው የሚወስደው። ምን ማለት ነው? በሌላ አባባል ሁሉንም ነገር የሚያከማቸው እዚህ ቦታ ላይ ነው። ግልጽ ነው። ወደ directory እስኪ ቀጥታ ውሰደኝ ካላችሁት ይወስዳችኋል። The working directory ያችሁ አሁንም document ነው። Document ውስጥ ያሉትን ነገሮች በሙሉ ያሳያችኋል። ድብልቅልቅ የወጣ ነው። PDF ፋይሉ፣ workspace ኡ፣ R script ኡ ሁሉም ድብልቅልቅ ብሎ ተቀምጧል። ስለዚህ ፕሮጀክት ውስጥ አይደላችሁ። ፕሮጀክት ውስጥ ለመሆን project create ማድረግ አለባችሁ። Project create ለማድረግ ፋይል ላይ new project የሚለውን click ታደርጉትና new directory ፍጠርልኝ ትሉታላችሁ። As a new project፣ ሌሎቹን ተዋቸው፣ ለወደፊቱ እናያቸዋለን። New project የሚለውን ብቻ ንኩ። ስለዚህ project type ኣችሁ new project ነው። የት ላስቀምጠው የሚለው ላይ አስተውሉት። Sub directory ወዴት ወሰዳችሁ? ወደ D ወሰዳችሁ። ብዙ ጊዜ ፋይሎች D ላይ ሲቀመጡ አይጠፉም። Even ኮምፒውተራችሁ ቢጠፋ እንኳን revive የማድረግ እድላችሁ ከፍተኛ ነው። ከ C ይልቅ D ን መረጠላችሁ። የመጀመሪያ ነገር let's accept that። C ላይ አይደለም ያደረገው፣ D ላይ ነው። እሱን accept እናደርግና እንቀበል። መቀየር ግን ትችላላችሁ ማለት ነው። አሁን ላሳያችሁ የፈለጉት እሱን ነው። D ላይ ነው የምናደርገው እሱ የመረጠውን ቦታ። Directory name ምን እንበለው? ፕሮጀክት አንድ እንበለው ለአሁን። ሌላ ጊዜ ትርጉም ያለው ነገር ትሉታላችሁ። ይህንን አዲስ session ላይ ፍጠርልኝ ካላችሁት ይህን session ሳያጠፋ ያደርግላችኋል። እችን click ካረጋችሁ፣ open new session የሚለውን ካረጋችሁ ማለት ነው። አሁን ግን ዝም ብለን እስኪ create project እንበለው። ምን ማለት ነው? አሁን ያለውን session አጥፍቶ ይህም project apply ያደርጋል። Home የሚለውን አያሳያችሁም ማለት ነው። አዲስ session ይከፍትልናል። ይህን session ሲከፍትልን በ D ውስጥ ምን የሚል ፈጥሯል ማለት ነው? Project one የሚል folder ፈጥሮ ሁሉም ስራዎቻችሁን እዚህ ውስጥ ለመክተት ነው የሚያስበው። ይህም manage ለማድረግ project one ነው። እዚህ ጋር ተመልከቱት። Go to work directory ብትሉት ወዴት ነው የሚወስዳችሁ? ወደ project one ነው። የምትሰሩት ነገር በሙሉ save የሚሆነው ወይም open ስትሉ የምጠይቁት ነገር የሚመጣው ከዚህ ነው ማለት ነው። Okay። ስለዚህ አሁን በዚህ case እንዳያችሁት አንድ file create አድርጓል። Project one የሚባል file create አድርጓል። ይሄ project one.R project file ነው። ለወደፊቱ double click ይሄን ስታደርጉት ፕሮጀክታችሁን activate ያደርግላችኋል። Folder ውስጥ ሄደን ስናየው ምንድን ነው የፈጠረው? D ውስጥ project one የሚባል folder ፈጥሯል። You create a project። That's it። Double click ሳረገው ፕሮጀክቱ ምን አደረገልኝ?
Open አደረገልኝ። ስለዚህ open ለማድረግ ይጠቅመናል። Initiate ለማድረግ አዲስ ፋይል ይፈጥራል። Hidden የሆኑ ፋይሎች አሉ። Hidden የሆኑት ፋይሎችን የሆነ ቦታ ላይ ላሳያችሁ እሞክራለሁ። እዚህም ጋር ተመልከቱት፣ project one ብሎታል። None ነበር የሚለው ከዚህ በፊት home በሚሆንበት ጊዜ ፕሮጀክት ብሎ none ነበር የሚለው። So you create project። ፕሮጀክት ዘግተን ስንከፍተው አስተውላችሁት ከሆነ .R history የሚል ፋይል እዛ folder ውስጥ አብሮ ያስቀምጣል። ማንኛውም የምንጽፋቸውን ነገሮች ምን ለማድረግ ለመጻፍ ማለት ነው። Okay፣ እስቲ script create እናርግ። test1.R የሚባል script save እናርግና ይችን እንመልከት። ሌላ script ን ብትጨምሩ የት ነው የሚቀመጠው? ተመልከቱት። ፕሮጀክት አንድ ላይ ነው ሁሉ ነገር የሚቀመጠው። Test one የሚለውንም script file project አንድ ላይ ነው። Sorry፣ እዚህ ጋር ተሳስቼ ነው፣ ላይኛው ላይ ለመጻፍ ብዬ ነው ከስር የጻፍኩት። Test two ለማለት ብዬ ነው። ይህን ተውት። Test two ቀይ የሆነውን ያው save ስትሉ save ይሆናል። የት ነው የሚቀመጠው? ተመልከቱት። ፕሮጀክት አንድ ላይ ነው ሄዶ የሚቀመጠው። አሁን script file ተቀመጠ። የ project .R project file ተቀመጠ። History file ተቀመጠ። ሶስት አይነት ፋይሎችን ወዴት ወሰዳቸው? ወደ project folder ኣችን ላይ ነው የወሰደው። እስቲ plot እንስራ። Test two የሚለው script ኣችን ላይ x ከ1 እስከ 10 እንበለው ወይንም ከ1 እስከ 10 እንበለው እና ከዛ በኋላ plot እንበለው። እስኪ ይህንን plot x እና y ን እንበለው። ያ ሁለቱን run ካረጋችሁ በኋላ subject ምንድነው object create አረጋችሁ። እሱንም ያው እዚህ ጋር አሳይቷችኋል። X Y ብሎ create አድርጎታል። Save ግን የሚያደርገው የት ነው? ፕሮጀክታችሁ ላይ ነው። Plot ብናረግስ፣ plot x y ብለን ብናደርግና save ብናረገው አሁንም ይሄ save የሚሆነው ነገር ወዴት ነው የሚሄድልን? ወደ ፕሮጀክት አንድ ነው የሚሄደው። በ PDF format ብታስቀምጡት፣ በ image format ብታስቀምጡት የት ነው የሚቀመጠው? ፕሮጀክት አንድ ላይ ነው የሚቀመጠው። ተመልከቱት። አሁን በ PDF format ተቀመጠ፣ save አደረግኩት። በ image format ም save ባደርገው ዞሮ ዞሮ ፕሮጀክት አንድ የምትለው D ላይ ያስቀመጥነው create ያደረግነው folder ላይ ነው የሚከተው። እዚህ ጋር ስህተት አይሰራም። ፕሮጀክት መሆኑን ነግራችሁታል። በ .R project file create ስላደረጋችሁ ማንኛውም ነገር ወደዛ ነው የሚወስደው። እንዝጋው። አሁን workspace work image ን save ሲላችሁ don't save። ለምን? ፕሮጀክታችሁ already save ሆኗል። You don't need a workspace image። ስለዚህ image ኡን save ሳትሉት ፕሮጀክታችሁ save ይሆናል። ደግማችሁ ለመክፈት ምንድነው የምታደርጉት ማለት ነው? አሁን project one የሚለውን double click ስታደርጉት ተመልሶ ይመጣል። Plot የሚለው እንደምታዩት plot ኡ የለም። ለምን? እንዳለ shade አድርገን run ብንለው ተመልሶ የሚመጣ ነገር save አያደርግም። Unless and otherwise ካልፈለጋችሁ። History ውንም ተመልከቱት፣ እንዳለ አለ ያስቀመጥነው ነገር። ይሁን ነገር save ለማድረግ ስትፈልጉ ከየት ነው ለማምጣት የሚሞክረው? ከፕሮጀክት አንድ ላይ ነው ለማምጣት የሚሞክረው። Object ኣችሁ እንዳለ አለ፣ everything አለ። Save ብትሉትስ? Save ብትሉት ምን አይነት data ፈጠረ? Workspace የሚባል ፋይል ፈጠረ። ተመልከቱ። .R data workspace file ነው። .R history history file ነው። .R project project file ነው። .R ማለት R script file ነው። በዚህ ትለያቸዋላችሁ። ቢያንስ አራት አይነት የ R ፋይሎችንና PDF file create አድርገናል። ምን ላይ? ፕሮጀክት አንድ ላይ። ሌላ project create የማድረጊያ ዘዴ RStudio ን ሳትጠቀሙ ለምሳሌ ዝም ብዬ D ላይ ሂጄ project two የሚል folder ፈጠርኩኝ። እንደገና ሌላ ልጨምር፣ project three የሚል folder ፈጠርኩኝ። በእናንተ case ምን ሊሆን ይችላል? ይሄ script አንድ፣ script ምንድን ነው? Article 1፣ article 2፣ article 3 ሊሆን ይችላል። መምህር ከሆናችሁ ለምሳሌ ከ advisor ኣችሁ ጋር ልትሰሩ ትችላላችሁ። ፕሮጀክት አንድን ግን የፈጠርነው በ RStudio ነው። ፕሮጀክት ሁለት፣ ፕሮጀክት ሶስትን ዝም ብለን folder እንፈጠርን እንጂ ፕሮጀክት አይደለም፣ create አላደረግንም። ተመልከቱት። አሁን አንድን ብትከፍቱት .R project አለው። ሁለትና ሶስት ብትከፍቱ ግን ውስጡ ባዶ ነው። የ project file የለውም። Project file extension ኑ ምንድነው? መጨረሻው .R project ነው። Extension ኑ እንደዛ ነው የሚሆነው። Okay፣ RStudio እንክፈት። አሁን ሌላ create ማድረጊያ ዘዴው ልነግራችሁ። ሁለት አይነት መንገድ ነው project create የምናደርገው። አንደኛ ያው ቅድም ያሳየኋችሁ ቀጥታ new project ፍጠርልኝ አልኩት። ሁለተኛው መንገድ ምንድን ነው የሚሆነው? Existing Folder ላይ እንዲፈጥርላችሁ ከፈለጋችሁት project 2 እና project 3 ላይ project file ኧን create አድርጎ እዛ ውስጥ እንዲከትላችሁ ከፈለጋችሁ፣ አሁን ምን ላይ ነው ያለነው? ፕሮጀክት 1 ላይ ነው ያለነው። እኛ ሌላ ፕሮጀክት መፍጠር ፈለግን በ existing folder ላይ፣ ከዚህ በፊት create ባደረግነው ባዶ በሆነው folder ላይ፣ ባዶ ላይሆንም ይችላል ከፈለጋችሁ ለወደፊቱ። New project ብለን አሁን new ሳይሆን existing directory እንለዋለን። አሁን existing directory ላይ project 1 ጋር ወሰዳችሁ። ከፈለጋችሁ እዛው ላይ ማድረግ ትችላላችሁ። Within project ሌላ ፕሮጀክት ሌላ ፕሮጀክት create ማድረግ ትችላላችሁ። ግን project 2 ላይ ብለው meaning ኡ እንዲገባችሁ project 2 ላይ create አድርግልኝ አልኩት። Project 1 ን ቀይሮ session ኑን ወይም R ስራ work environment ን ወዴት ይወስደዋል? ወደ project 2 ወሰደው። ምን create አረገ? .R project extension ያለው file create አረገ። ምን ማለት ነው? Project create አድርጎላችኋል ማለት ነው። Within existing directory ወይም folder ላይ። ሌላ create ባደርግስ existing ላይ ብዬ ሶስት ላይ አርግ ብለውስ D ላይ ሶስት ያልነው ላይ open ብንለው ሶስት ፕሮጀክቶችን create አደረግን ማለት ነው። ስለዚህ እንደ አዲስ አንድ ፕሮጀክት create ማድረግ ትችላላችሁ። Just like project 1 ላይ እንደሰራነው፣ ወይ ደግሞ existing ያለ folder ላይ project 2 እና project C ብለን create እንዳደረግነው folder ላይ መስራት ትችላላችሁ። በሁለት መንገድ ማለት ነው። ተመልከቱ። አሁን folder ኦቹ ጋር ሲሄድ ምን አስቀመጠ? Project 3 ብሎ ስለዘጋ ነው history ውን ለማስቀመጫ የ history file ራሱ by default create አደረገ። Project 1 ላይ ያለው ፋይል አለ። Project 2፣ project 3 ላይ ደግሞ የ project file እና history file ን አድርጎ አስቀመጠ። Therefore ሶስት ፕሮጀክቶች ፈጥረናል። With the use of new project, with the use of existing directory ማለት ነው። በሁለት መንገድ ፕሮጀክት መፍጠር እንደምትችሉ እዚህ ጋር በደንብ የተረዳችሁ ይመስለኛል። አንድ ፕሮጀክት open ስናደርገው ምን ይከሰታል? የመጀመሪያ ነገር አዲስ session እንደ አዲስ ነው የሚከፍተው። የሁለተኛው ነገር የምትሰሩትን ስራ current working directory ያደርገዋል። Project directory ውስጥ ይወስደዋል። ለምሳሌ home ላይ ሆናችሁ ከሆነ ቀጥታ ወደ ፕሮጀክታችሁ ነው የሚወስደው። Save የምትሉትን ነገር open ለማድረግ ስትሞክሩ ወደ project direct ያደርጋችኋል። አይቀላቀልም። እሷ ላይ ብቻ focus ያደርጋል ማለት ነው። ሌላው R script document ኣችሁን ያስቀመጣችሁ save ያደረጋችሁትን restore ያደርገዋል፣ ይጀምሯል ካቆማችሁበት ማለት ነው። Source document ማለት R script document ኣችሁ ማለት ነው። ስለዚህ open ስታደርጉት ሶስተኛ የሚያደርገው ነገር R script ፋይሎቻችሁን ይደረድራል ካቆማችሁበት። ሌላው ምንድን ነው? .R history ወይም history ፋይላችሁንም load ያደርገዋል። እያንዳንዱ ከዚህ በፊት የጻፋችሁት statement ኦችን line by line save ያደረገውን load ያደርጋል። ለምሳሌ ፕሮጀክት 1 ብዬ ስከፍተው እንግዲህ ፕሮጀክት 2፣ ፕሮጀክት 3ን ስነካካ ነበረ። ነገር ግን ፕሮጀክት 1 ብዬ ስከፍተው ተመልከቱት፣ test 1 እና test 2 የሚለው script ፋይሎቼ መጥተዋል፣ save እንደሆኑ ናቸው። X Y ብዬ create ያረኳቸው object ኦች አሉ። Project 1 ላይ ያስቀመጥኳቸው ፋይሎች አሉ። History line by line አለች። Console ያለው ነገር አጥፍቶታል። ለምን? Run ማድረግ ትችላላችሁ R script ኣችሁን። Plot ያደረግነው ነገር አጥፍቶታል save እስካላረጋችሁት። አሁን በእኛ case R plot.pdf ብለን save ያደረግነውን አስቀምጧል። ግን plot ን አሁን ብትከፍቱት ባዶ ነው የሚሆነው። ስለዚህ ምን ማለት ነው? R script ፋይላችሁን አስቀምጦታል፣ history ያችሁን everything አስቀምጦታል ማለት ነው። That's when you open። አሁን ትልቅ ችግር ልንገራችሁ። አንዳንዴ ከአንድ ፕሮጀክት ወደ አንድ ፕሮጀክት ስትሄዱ working directory ያችሁን recognize ካላረገው አንዱን ከአንዱ ሊደባልቅባችሁ ይችላል። That's frustrating error። እንደዛ እንዳይሆን verify that working directory is located where you think it is። ፕሮጀክት 1 ላይ ነው እየሰራ ያለሁት። Save ማድረግ ሁሉ ፕሮጀክት 1 ላይ ነው የሚሄደው ወይስ ወደ ፕሮጀክት 2 ጋር ተቀላቅሏል? ይሄ እንዳይሆን ጥንቃቄ ማድረግ ያስፈልጋል። ስለዚህ working directory ያችሁን ስትቀይሩ፣ አዲስ ስትከፍቱ፣ ከአንድ work project ወደ ሌላ ስትሄዱ workspace ኣችሁ understand እንዲያደርግላችሁ synchronize አድርጉ፣ check አድርጉ። Really save ማድረገው፣ change ማድረገው፣ open ምለው ነገር በሙሉ ከአንድ source ነው ወይ የሚመጣው? እኔ እየሰራ ያለሁበትን ቦታ R Studio recognize አድርጎልኛል የሚለውን ነገር በጣም እርግጠኛ መሆን አለባችሁ። How you can do that? እንዴት አድርጋችሁ ነው?
እንደዚህ አይነት ችግሮች ውስጥ መውጣት የምትችሉት ለሚለው ምንድን ነው፣ working directory ያችሁ አሁን እየሰራችሁበት ያላችሁትን ፕሮጀክት check የምታደርጉበት ሁለት አይነት መንገዶች አሉን። እስቲ አሁን ከፍተን እንየው። ለምሳሌ እዚህ ጋር ተመልከቱት፣ ፕሮጀክት አንድ ይላል። አንደኛ መንገድ ይሄ ነው። እዚህ ጋር ፕሮጀክት አንድ ካለ working directory ያችሁ ፕሮጀክት አንድ ነው። እዚህ ጋር ያለውን ግን አትመኑት። ፕሮጀክት አንድ የሚለውን እዚህ ጋር ያለውን go to work directory ብትሉት exactly የት እየሰራ እንደሆነ ይነግራችኋል። እቺ የተፈጠረችው ለዚህ ነው። ተመልከቱት፣ project two ላይ አሁን project two ቢለው ላይ ፕሮጀክት አንድ ይላል፣ እዚህ project two ይላል። የምትሰሩበት ቦታ እንዳይምታታ go to working directory project አንድ ላይ ናችሁ። Be sure project አንድ እንደምትፈልጉት። ስለዚህ ስራችሁ project two ሆኖ ፕሮጀክት አንድ ላይ ከሆነ save እያደረገ ያለው change ታደርጉታላችሁ ማለት ነው አሁን። ስለዚህ በዚህ በሁለቱ መንገድ እርግጠኛ ሁኑ የት እየሰራችሁ እንዳላችሁ። Change ማድረግ ከፈለጋችሁ change ማድረግ ነው። ከአንድ session ወደ አንድ session ወደ ፕሮጀክቱ ልሄድ ስል save ላድርገው ያለኝ ለምንድን ነው? እዚህ ጋር ቀይ የሆነ ይታያችኋል test one እሱ ስላለ ነው። Save አደርግ አልኩት። ከዛ ወደ project two session፣ ከአንድ session ወደ ሌላ project session እየሄድኩ ነው። ፕሮጀክቱን ከፈተልኝ። አሁን እዚህ ጋር file script create ባረግ save ማደርገው ነገር በሙሉ የት እንደሚሄድ እርግጠኛ መሆን አለብኝ። የት ነው የሚሄደው? ፕሮጀክቱ ላይ ነው የሚሄደው። ስለዚህ working directory ያችሁን very sure ሁኑ ማለት ነው። Save ብለው እዚህ ላይ ነው የሚመጣው። Save ስላቸው ቀጥታ የሚያስቀምጠውን የት ነው? ፕሮጀክቱ ላይ ነው። ስለዚህ አይቀላቀልም። ይህን ነገር check አድርጉ። አንዱ ከአንዱ እንዳይቀላቀልባችሁ የምትሰሩት ነገር really የምትፈልጉት ቦታ ነው ወይ የሄደው የሚለውን ነገር be sure። Test three እና test four ብለን save ያደረግነው R script ኣችን project two ላይ ነው አሁን save የሆነው። ቅድም ስንሰራ የነበረው ፕሮጀክት አንድ ላይ ነው። ስለዚህ go to working directory አሁን ብትሉት ወዴት ነው የሚወስዳችሁ? ወደ ፕሮጀክቱ ነው የሚወስዳችሁ። Really የምትሰሩት ነገር ፕሮጀክቱ ጋር የተያያዘ ነው ማለት ነው። ግን ከተጠራጠራችሁ set as working directory የሚለውን ስትነኩት ይህንን አስብልኝ፣ ምንም አይነት ከሌላ ጋር የተቀላቀለ ነገር አልፈልግም፣ sure ሁን እንደማለት ነው። Set working directory። ፕሮጀክት ስትዘጉት ምንድን ነው የሚሆነው? አንደኛ R script source document የምንለውን save ያደርጋል። ሁለተኛ workspace ኣችሁን save ካደረጋችሁ .rdata ብሎ save ያደርጋል። .R history ደግሞ history file ን save ያደርጋል። በዛ መልክ other ከ RStudio setting ጋር የሰራችሁት ነገር ካለ፣ option ገብታችሁ change ያደረጋችሁት ነገር ካለ እሱንም save ያደርጋል። በ hidden directory በኩል understand ያደርገዋል። ከዛ R session ኣችሁን ይዘጋል፣ terminate ያደርጋል ፕሮጀክቱ ማለት ነው። This is all. Please don't forget to subscribe። Subscribe ካላረጋችሁ subscribe አድርጉ፣ comment አድርጉ፣ share አድርጉ። Thank you very much.